እባክሽ አታስተባቢ። ምንም ደህና እንዳልሆንኩ ታውቂያለሽ አይደል? ቢያንስ ደውለሽ አትጠይቂኝም? ደግሞ እኮ ጥሩ mood ላይ አይደለሁም።
ሊዱዬ ሳልረዳሽ ቀርቼ እኮ አይደለም። ይልቅ አሁን እንዴት ነሽ?
ምንም ደህና አይደለሁም
አዲስ የተፈጠረ ነገር አለ እንዴ?
ይሄ ሳሚ የሚባል ልጅ ሊያሳብደኝ ነው። በየቀኑ አዳዲስ ድራማዎችን ነው የሚሰራው። ደግሞ እኮ ጭራሽ ሊያየኝ እንኳን አይፈልግም። እኔ ደግሞ ምን እንደነካኝ አላውቅም። ፍቅር የሆነልህ ባይገባኝም እኔ ደግሞ ወደ እሱ መቅረብ ፍላጎቴ በጣም እየጨመረ ነው። እሱ ደግሞ ጭራሽ ሊቀርበኝ እንኳን አይፈልግም። ምን ማድረግ እንዳለብኝ በጣም ግራ ገብቶኛል።
እሺ ሊዱዬ፣ መጀመሪያ አንቺ ተረጋጊና ምን ማድረግ እንዳለብን እናስብበታለን።
አሁን የመረጋጋት ፍላጎት አይደለም ያለኝ። ወይኔ ሊዲያ፣ ያቺ ኬሲ ጥሩ አጃጅያት ነበር እኮ። ደግሞ እኮ በአጭር ጊዜ ውስጥ የአባቴንም ፍቅር መልሼ አግኝቼው ነበር። ግን ምን ያደርጋል ያቺ መርገምት እያለች ደስታዬ ሙሉ መሆን አልቻለም።
ግን የዋዳን ጉዳይ ጥሩ እየሄደልሽ ነው?
ምን እሷን ብቻ፣ ያቺ ማህሌትንም በጸጸት የደማውን artificial ልቤን እያሳየዋት በደንብ አጃጅያቸው ነበር። ደግሞ እሷን ምን አይተሽ በቅርቡ ልክ እንዳሻንጉሊት በእጅ ይዤ ህይወቷን ነው የማመሰቃቅለው። አሁን የጨነቀኝ የእሷ ጉዳይ አይደለም። አሁን ላይ ልቤም አይምሮዬም አልቀበል ያለኝ የሳሚን ነገር ብቻ ነው እንጂ ስለዛ ዘረቢስ የማስብበት ጊዜ የለኝም።
ምን አባሽ ነው ያልሽው አንቺ ሰይጣን?
ይዋዳ ምን ያልኩ መስሎሽ ነው?
አንቺ ግን ምን አይነት አስመሳይ ነሽ? የእውነት አመኘሽ ነበር እኮ። የእውነት የተለወጥሽ መስሎኝ በጣም አመኘሽ ነበር። አንቺ ግን መቼም አትለወጭ። ከእናትሽ የባስሽ ሰይጣንና ጨካኝ አረመኔ ነሽ።
አፍሽን ዝጊ። ድሮም አውቅሻለሁ። ፊት ለፊት መተሽ መጋፈጥ አቅም ስለሌለሽ ነው ከጀርባ ዙረሽ ሾክክ ብለሽ የምታዳምጪው። ሰሚኛለሽ? ስለ እናቴ ደግሞ አንድ ቃል እንዳትነፍሽ። እናትሽን እንደሆነ ገፍተሻታል። ደግሞ እኔ እናት ቀራችሽ።
አፍሽን ዝጊ ብዬሻለሁ። እሺ አፍሽን ዝጊ ብዬሻለሁ። ካልሆነ ግን ስጥ አድርጌ ነው እሺ የምገልሽ። እናንተ ግን ምንም ሰብአዊነት የማይሰማችሁ ምን አይነት ሰይጣኖች ናችሁ? አንድ የቀረኝ የሚረዳኝ አጎቴ ነበር፣ እሱንም አሳምጻችሁብኛል። ከዚህ በላይ ደግሞ ምንም የማጣው ነገር የለም። እሺ አሁኑን እገልሻለሁ።
እማዬ አንቺ ልቀቂኝ ነው እንዴ? ልቀቂኝ!
ምንድን ነው? ምን እየተፈጠረ ነው ያለው? ምን እያደረግሽ ነው?
ማይ ምን እንደሆነች አላውቅም። ድንገት መጣ ዘላ አነቀችኝ። እንዴ እኔ እኮ እህትሽ ነኝ። ይቅርታ አድርጋልኛለሽ ብዬ ገና አውርቼ ሳልጨርስ አንቺ ይቅርታ እንድታደርጊልኝ ቀኑን ሙሉ እያሰብኩ እኮ ነው ያልኩት። አንቺ ግን ገና ለገና እዚህ መተሽ ታንቂኛለሽ።
አንቺ ምን ማይ ዝም በይ። አንቺ ምንም የምታውቂው ነገር የለም።
ቆንጆ አይደለሁም እንዴ? ወይስ ለእሱ የምመጠን አይነት ሴት አይደለሁም? ለምንድን ነው እልህ የሚያስይዘኝ? መቼም ከኔ ያቺ ዋዳን ተሽላ አይደለም እና እኔን ይጠላኛል ማለት ነው። በፊት እኮ እንደዚህ አልነበረም። ሁሉ ነገሩ ተቀይሯል። ተጠይፎኛል እኮ። አይደረግም። የዋዳን ያቺ የማትረባ በፍጹም ሳሚን መቼም ቢሆን አሳልፌ አልሰጠሽም። አስቢ ልጁ፣ አስቢ። የሆነ ነገር ማድረግ አለብሽ። በደንብ አስቢ፣ አስቢ።
ዝም በይ ማይ፣ አንቺ ምንም የምታውቂው ነገር የለም። ዮአዳን
እናንተ ምን ሆናችሁ?
ምንድን ነው እንዴ? ምን አድርጋሽ ነው?
አባዬ የዋዳን አንቃ ልትገለኝ ነበር።
ማህሌት፣ ምንድን ነው የተፈጠረው? ንገሪኝ አንቺ።
እኔማ የዋዳን ክፍል የእሷን ልብስ እያጣጠፍኩኝ ነበር። ከዛ ጩኸት ሰምቼ ስመጣ የዋዳን ሊዱን አንቃታለች።
አንቃት? አንቺ ልጅ ግን
እኔ ቆይ ይቺ ልጅ ምን እየሆነች ነው ያለችው? ሊዱ ያደረግሻት ነገር አለ?
አይተሻለም? አይ እኔ ሁሉንም ነገር ትቼ እንደ እህት ፍቅር ልሰጣት እየሞከርኩ ነበር። እኔ ደግሞ እኮ በምን እንደመክሳትና እንደማስደስታት ሳስብ ነበር ያልኩት።
በቃ ተረጋጊ ሊዱ። ወጥታ እስክትመለስ ምንድን ነው የነካት? ሌላ ሰው እኮ ሆነች።
የአይጥ ምስክር ድንቢጥ አሉ አስመሳይ ሁላ።
ኦ ሊዱ እድለኛ ነሽ። ቢያንስ ጥልቋን አሻንጉሊት ማትረፍ ችለሻል። ለጊዜው በእሷ ጨዋታሽን ትቀጥያለሽ።
ልጅህን ማመን አቅቶ ነው አይደል እሷን የጠየቃት? በጣም ታሳዝናለህ።
በቃ ሊዱዬ፣ እሺ አታልቅሽ፣ እኔ አናግራታለሁ።
ይቅርታ የኔ ልጅ፣ ጥፋቱ የኔ ነው። አሁን እናንተ ግቡና ተኙ። እኔ ሁሉን ነገር አስተካክለዋለሁ።
ሊዱዬ እባክሽ መጥፎ ነገር እንዳታስቢ እሺ። በእርግጥ እኔ ምን እንደተፈጠረ አላውቅም፣ ማወቄ ግን አይቀርም። ቢሆንም ግን መጥፎ ነገር በጭንቅላትሽ እንዳታስቢ።
ማለት የምን መጥፎ ነገር ነው?
አለ አይደል ተንኮል ምናምን።
አየሽ ማይ፣ አንቺ እንኳን ትረጅኛለሽ ብዬ አስቤ ነበር፣ ግን ደግሞ አንቺም እንደ ሌሎቹ አትረጅኝም ማለት ነው። እኔ ሁሉም ሰው እንደ ክፉ ሰው አድርጎ ነው የሚያስበኝ። አንቺም ግን ያው ከእነሱ መካከል ነሽ።
ዊ ሊዱዬ፣ እኔ እንደዛ እንድታስቢ አይደለም። ምናልባት ሴጣን ሹክ ካለሽ ብዬ ነው እንጂ አንቺ መጥፎ ሰው ነሽ ብዬ አይደለም። እንዳልሆንሽ ስላወቅኩማ ነው ለአንቺ ወገንኩት። የኔ ውድ በጣም ይቅርታ እንደዛ ካሰብሽ።
አረ ችግር የለውም።
እሺ በቃ የኔ ቆንጆ ሁሉንም ነገር እናወራለን። እሺ አሁን ረፍት አድርጊ።
እሺ።
እሺ አዳን፣ ምን እየተፈጠረ እንዳለ ልትነግሪኝ ትችያለሽ?
አልችልም።
ምን ማለት ነው አልችልም ማለት?
አልችልም ማለት አልችልም ነው።
ቆይ ግን ዮአዳን፣ ሰሞኑን ምን እየሆንሽ ነው? ታውቆሻል ግን?
አንቺ እንኳን እኮ እስኪ ተይ ማህሌት።
ማህሌት እንዲህ እንኳን እኮ ብለሽ ጠርተሽኝ አታውቂም።
በቃ ተይኝ እሺ፣ ልተኛበት።
እቺ ልጅ ምን ሆናለች? አምላኬ ሆይ እኔ እየፈራሁኝ ነው። የሆነ ነገር አደረጓት እንዴ? በጤናዋም አይመስለኝም። አምላኬ ሆይ አደራ፣ እኔ እናቷን አደራ እንዳልበላ እርዳኝ።
እንዴት አመሸህ ጋሼ?
ሰላም።
ምን ነው ችግር አለ እንዴ?
አይ ከየት ነው ከመሸ?
የወጣሁት እንኳን በጊዜ ነበር፣ ግን አየሩ ትንሽ ደስ ስለሚል ቁጭ ልበል ብዬ ነው። ግን ፊት ልክ አይደለም።
የሆነ በዙሪያ ብዙ ሰዎች ሞልቶ ብቻህን እንዳለ ጮክ ብለህ እያወራህ ማንም እንደማይሰማ ሁሉም እያየህ እንደማይመለከት ብቻ የሆነ ማህበራዊ ብቸኝነት አይነት ስሜት ተሰምቶ ያውቃል?
ከባድ ስሜት ነው። ግን የተፈጠረ ችግር አለ እንዴ?
ተወው ሳሚ፣ የእኔ ችግር እንኳን ለሚሰማው ለምኖረው ለእኔ እንኳን ቅኔ ነው።
ግን ጋሼ በሰው የሚፈጠር ችግር እንጂ በችግር የሚፈጠር ሰው የለም። ችግራችን የኛ እንጂ እኛ የችግራችን አይደለንም።
ደህና እደር።
Hello ኢንስፔክተር።
እንዴት ነሽ ዮአዳን?
እግዚአብሔር ይመስገን ሰላም ነው ኢንስፔክተር።
ይቅርታ በጠዋት ደወልኩኝ መሰለኝ።
አረ ምንም ችግር የለውም። ግን በሰላም ነው?
በሰላም ነው። እስኪ ከሰዓት እንገናኝና አንዳንድ ነገሮችን እናውራ።
እሺ፣ ስንት ሰዓት?
አሁን የሆነ ሰው ጋር ቀጠሮ አለኝ። በኋላ ከምሳ ሰዓት በኋላ ልደውልሽ።
እሺ ኢንስፔክተር። እሺ፣ መልካም ቀን። እንዴ ማሂ፣ እዚህ ነበርሽ እንዴ?
አዎ፣ ደህና አደርሽ?
ደህና ነኝ። ምን ሆነሽ ነው የቆምሽው?
አንቺ ልጠይቅሽ እንጂ ምን ሆነሽ ነው ማታ ያ ሁሉ ድራማ የፈጠርሽው?
እኔ ምንም አይነት ድራማ አልፈጠርኩም። ሊዲያ እያስመሰለች ነው ያልኩት።
ዮአዳን ግን ምን እየሆንሽ ነው ያለሽው? በአይኔ መብረቱ አይደል እንዴ በር ከፍተሽ ገብተሽ ሊዲያን ስታውቂያት ያየሁት? ቆይ ምን ሰዓት ተጣልታችሁ ነው?
በመጀመሪያ አንቺን ለማመን ዝግጁ ሁኚ። በዛ ላይ ደግሞ ቀጠሮ አለብኝ፣ ልወጣ ነው።
ጥሩ፣ ኢንስፔክተሩ ጋር አይደል አብረን እንሄዳለን።
አይ እኔ ብቻዬን መሄድ ነው የምፈልገው።
ዮአዳን አታናጂ። ለምን ሲባል ነው ብቻሽን የምትሄጂው?
ነገሮችም ለብቻሽ ማድረግ ልመጂ ብለሽኛል ነበረ። ሲቀጥል ደግሞ እኔና አንቺ ከዚህ ቤት አብረን ብንወጣ ሌላ ነገር ነው የሚባለው። So ብቻዬን ነው መሄድ የምፈልገው።
የሰሞኑን ሁኔታሽ ግን ለሰላም ያርግልሽ።
ዓይንሽን ግለጪ፣ አንቺም ያኔ ይገባሻል።
ጥሩ፣ ብቻ ራስሽን ጠብቂ። ሌላ ምንም ምልሽ ነገር የለኝም በዚህ ሰዓት።
ስለሱ ነው የማታስቢ።
ወይኔ ሊዲያ አለቃትም። እንደሰራችልኝ እሰራላታለሁ። ምን ላደርጋት እንደምችል እንኳን አትገምትም።
አረ ሊዲያ ምንድን ነው? ቆይ እያስደነገጥሽኝ እኮ ነው። ትናንትና ራሱ ጆሮዬ ላይ ነው ስልኩን የዘጋሽው። የተፈጠረ ነገር ካለ ተናገሪ።
እባክሽ ዋዳን ትናንት ከአንቺ ጋር ስልክ ሳወራ ሰማችኝ።
የምርሽን ነው?
ጭራሽ አንገቴን አንቃ ልትገለኝ ነበር እኮ።
ጎሽ ጭራሽ አነቀችሽ። እሱ ነበር የቀራት። ልጅቷ የዋዛ አይደለችም። እንደነገርሽኝ ከሆነ እኔ የሆነ ነገር ብቻ ማድረግ አለብሽ።
ምን አባቷ እንዳታመጣ።
እኔ አይመስለኝም፣ ግን ሳትቀድምሽ መቅደም ነው ያለብሽ።
እኔ እኮ በጣም ምን ቅጥል እንደሚያደርገኝ ምን እንደሆነ ታውቂያለሽ? የዋዳን ከኔ ይልቅ የሳሚን ትኩረት ማግኘቷ ነው በጣም እያናደኝ ያለው።
ይኸውልሽ ለዚህም ቢሆን ሰዓቶችን በአግባቡ መጠቀም አለብሽ። እንደነገርሽኝ ከሆነ ልጅቷ የዋዛ አይደለችም። በቃ ያንቺን ነገር በሙሉ ነው መንጠቅ የምትፈልገው። ስለዚህ አንቺ ምን ማድረግ አለብሽ? ያገኘሽውን አጋጣሚ ሁሉንም ነገር በመጠቀም ወደ ሳሚ መቅረብ ነው ያለብሽ።
እሺ እንዴት አድርጌ?
ምን መሰለሽ የምታደርጊው?
ሳሚሽ አልገባም። ፍቅር ይሁን ደስታ ይሁን የሚሰማኝ አላውቅም። ብቻ ግን ወደ ልጅነት እየተመለስኩ ነው።
ቆይ ምን ተገኝቶ ነው እንዲህ ፍንድቅድቅ ያልሽው?
የልጅነት ፍቅር።
ኧረ አንቺ ልጅ እየተጃጃልሽ ነው። ለነገሩ ተይው፣ ዘንድሮ መጃጃሉ በሁሉም ነው።
ማለት ሳሚሽ አንተንም አግኝተዋል እንዴ?
ይመስለኛል። ወደዛው ነኝ ቤዚ፣ ግራ እየተጋባው ነው። ፍጹም ከራሴ የማልጠብቃቸውን ነገሮች እያደረግኩ ነው። ይሄ ጤነኛ ስሜት ይመስልሻል? ፍቅር ነው ብለሽ ታስቢያለሽ?
ሳሚ ፍቅር እኮ ደስ የሚል ስሜት ነው። ማለት ያው ስቃይ ቢኖረውም ግን ደስ የሚል ስቃይ ነው ያለው። በእርግጥ ያው ስቃዩን የመቋቋም ሁኔታ እንደኛ የፍቅር መጠንና ጽናት ይወሰናል።
አላቅም ቤዚ፣ ብቻ በትክክል ማሰብ እየቻልኩ አይደለም።
ሳሚሻ የዋዳንን ለማሳመን መጀመሪያ ስሜትን ማመን አለብህ። በራስ እርግጠኛ መሆን ይጠበቅብሃል። ተረጋግተህ ልብህን አዳምጥ። ከዛ ሰው የምትረዳበት ሁኔታ መፍጠር ትችላለህ።
እሱ አይደለ እንዴ ችግሩ? እንኳን እኔን ለማናገር ለማየቱ እንኳን መች ፈቃደኛ ሆነች።
በአንዴ እኮ ሁሉም ነገር አይቀየርም። ጊዜ ሰጥተህ መታገስ አለብህ። ብቻ አንተ እሷን ደስተኛ የሚያደርጋትን ነገር አድርግ። ደግሞም ያለችበት ሁኔታ ጥሩ አይደለም። እሷን የመጠበቅ ኃላፊነት አለብህ። ፍቅር እኮ መስዋዕትነት ይጠይቃል።
እስኪ የሚሆነውን እናያለን። አንቺስ ግን አዲሱ ፍቅር እንዴት እያደረገሽ ነው?
አዲስ እኮ አይደለም፣ የተዳፈነ የሚመስል ግን ድንገት የሚፈነዳ ደስ የሚል ስሜት ነው።
ይገርማል። ግን እንዴት ከዚህ ሁሉ አመት በኋላ የሁለታችሁም ስሜት አንድ ሊሆን ቻለ?
ምን ታደርገዋለህ ጎረምሳው፣ ፍቅር የልብ ቋንቋ ነው።
ያ ቱጃርሽ እስከምን ደረሰ?
ስለሱ ምንም ነገር ማውራት አልፈልግም። ቅዱሴ በሱ ምክንያት ተጨናንቋል። በስራው አፍሮ ይሁን ሌላ ችግር ገጥሞት አላውቅም። ብቻ ግን በድንገት ጠፍቷል።
መጥፎ ነገር ባይገጥመው ጥሩ ነው። በሰላም ከሆነ ግን ካጠገባችሁ ገሸሽ ማለቱ ጥሩ ነው። ለእናንተም ጥሩ የፍቅር ጊዜ እንድታሳልፉ ይረዳችኋል።
በቃ እንንቀሳቀስ። የምችል ከሆነ ቅዱሴን ቦታችን ይዤ እመጣለሁ።
ምን ስነ ስርዓት! የፈለግሽውን ሰው እያመጣሽ ግዛቴን ባታስደፍሪ ጥሩ ነው።
አልቀረብም። ወገኛ በል ተነስ እንሂድ።
ዮአዳን ምን በሀሳቦች?
ኧረ አለሁ ኢንስፔክተር። እኔ እኮ አዲስ ነገር አለ ስትለኝ መቆየት ስላልቻልኩኝ ከቀጠሯችን ሰዓት ቀድሜ ተገኘ።
እኔም ጊዜ ስለማይሰጥ ነው ያጣደፍኩሽ። ጨረታው ላይ ስለተገኙ ሰዎች document ስላገኘሁ ነው።
የእውነት ኢንስፔክተር፣ ይሄ እኮ በጣም ደስ የሚል ነገር ነው።
በነገራችን ላይ ዮአዳን፣ ራሴን አደጋ ላይ ጥዬ ይህን ሁሉ ነገር የማደርገው ለምን እንደሆነ ታውቂያለሽ አይደል?
አውቃለሁ ኢንስፔክተር።
ስለዚህ ለእያንዳንዱ እርምጃሽ መጠንቀቅ መቻል አለብሽ። ይሄ ሁሉ ዋጋ የተከፈለበት ፍትህ በትንሽ ስህተት መሰናከል የለበትም። ሁል ጊዜ አንድ እርምጃ መቅደም መቻል አለብን። አለበለዚያ የማይሆን ስብራት ይዞ ነው የሚመጣው።
ይገባኛል ኢንስፔክተር። እኔም ሰሞኑን ትንሽ ነገሮች ተደራርበውብኝ ነው። ለዛ ነው ተረጋግቼ ማሰብ እንኳን እየቻልኩ ያልሆነው።
ዮአዳን፣ በውጤቱ መርካት የምትችይው ፈተናው ሲከብድ ነው። ፈተኖች ሲበዙብሽ ይበልጥ ጠንካራና ዝግጁ መሆን መቻል አለብሽ።
እሺ፣ እስኪ የሚሆነው ሁሉንም ነገር አምላክ ያውቃል። በነገራችን ላይ ኢንስፔክተር፣ አንድ ነገር ላማክርህ ነበር።
ስለምን?
ሰሞኑን አንድ ጓደኛችን ጠፍቷል።
ጠፍቷል ማለት?
ማለትማ እንደወጣ አልተመለሰም። ብዙም ስለሱ መረጃ የለኝም፣ ግን ከአንዳንድ ሰዎች እንደሰማሁት ከሆነ የሚከታተሉ ሰዎች እንደነበሩ አውቃለሁ። እናትየው በጣም ተጨንቋል። በጣም ያሳዝናሉ። እና አንተ የምትረዳኝ ነገር ካለ ብዬ ነው።
ሰሞኑን የምንሰማቸው ነገሮች በጣም ደስ አይሉ። በጠራራ ፀሐይ ሰው እየተገደለ ነው። ሰው ተጨካክኗል።
አረ የሴጣን ጆሮ ይደፈን።
ስራ ላይ ያሉ ጓደኞችን እስኪ ያናግራቸዋለሁ። ብቻ የሆነ ነገር እንፈጥራለን።
ምን አለ ለዛች ምስኪን እናቱ ሲል ምንም ነገር ሳይሆን በተገኘ።
እስኪ ስለ ልጁ የምታውቂውን አንዳንድ ነገሮች እዚህ ጋር እስኪ ጻፊ።
ሳሚ፣ በጣም ይቅርታ እሺ።
ለምኑ?
ያው እጅን እንድትቆረጥ ስላደረኩ።
የኔስ ቁስል ትንሽ ነው። አንቺ ግን ያሰብሽው ነገር ቢሳካልሽ ለቤተሰቦችሽ የዘላለም የአእምሮ ቁስል እንደምትሰጫቸው ረስተሽው ነው። በጣም ጨካኝ ነሽ።
አየህ፣ የኔ መሞት ለቤተሰቦች እንጂ ለአንተ ምንም ደንታ የለውም። እኔን ማንም አይወደኝም። ለመኖር የሚያጓጓ ምንም አይነት ምክንያት የለኝም።
እንዴ ተይ ተይ እንጂ ሊዱ፣ እንዴት ነው እንደዚህ የምትናገሪው? እዚህ ቤት ሁሉም ሰው ይወድሻል። ቆይ አንቺ ያሰብሽው ሆኖ ቢሆን ጋሼስ ወይዘሮ ሩትስ እንዴት ነበር የሚሆኑት? አስበሽዋል? አንቺ የሆነ ነገር ብትሆኝ እኛ ማንጎዳ ነው እንደሚመስልሽ? በጣም ነው ያዘንኩብሽ። ይሄንን ከአንቺ አልጠብቅም ሊዱ።
ለማንኛውም ካጠገቧ አትራቂ።
እሺ። እኔ የምልሽ ግን ሊዱ፣ ቆይ ምን ስትይ ነው ይሄንን ሰይጣናዊ ሀሳብ ጭንቅላትሽ ውስጥ የከተትሽው?
ምን ላድርግ ማሂ፣ ማታ የተፈጠረውን ነገር አይተሻል። ሁሌም ቢሆን እኔ እንደ ክፉ ነው የምታየው። እኔ እህትነቷን ፈልጌ እንደዛ ሳደርግ፣ እሷ ግን ለእኔ ክፉ ነገር ነው የምታስበው። ቆይ ጥፋቴ ከይቅርታ በላይ ነው እንዴ? ማሂ፣ በጣም ነው የከፋኝ። ብቸኝነት እየተሰማኝ ነው።
አይዞሽ ሊድዬ፣ እንደዚህ አትሁኚ። እዚህ ቤት ያለው ሁሉም ሰው አንቺን በጣም ነው የሚወድሽ። ዮአዳንን ቢሆን አትፍረጅባት። ሰሞኑን ያለችበት ሁኔታ ተደራርቦባት ነው። ራስሽን በማይረባ ሀሳብ አታሳምሚ እሺ። እኛ ሁላችንም እንወድሻለን። እባክሽ ሊዱዬ፣ እንደዚህ የወረደ ነገር ዳግመኛ እንዳታስቢ እሺ። በቃ ትንሽ ረፍት አድርጊ። እኔ እስከዛ ምን ልስራልሽ?
አይ ምንም አልፈልግም፣ አትጨነቂ። አሁን ደህና ነኝ።
እሺ በቃ ሊዱዬ፣ እንዲያረጋጋሽ ላፍላለሽ። እሺ።
ኦ ሊዱ፣ በጣም ጎበዝ ተዋናይ ወጥቶሽ የለ እንዴ? በእርግጥ የጽዮንን ሀሳብ አመንጭነት credit ማሳጣት የለብሽም። ቆንጆ ድራማ ነው የደረሰችልሽ። በአንድ ድንጋይ ሁለት ወፍ ማለት እንደዚህ ነው። በሳሚም ሆነ በማህሌት ጭንቅላት ውስጥ ለተወሰነ ጊዜም ቢሆን ተደላድዬ መቀመጥ እችላለሁ። ሳሚ፣ ከዚህ በላይ አልችልም። ከአቅሜ በላይ ሆኗል። ከቀን ወደ ቀን ለአንተ ያለኝ ስሜት መቆጣጠር በማልችለው መጠን እየጨመረ ነው። አእምሮዬ ስራ ሲያቆም እየታወቀኝ ነው። አንተ ግን በአይንህ እንኳን ልታየኝ አትፈልግም። ግልጽ ነው። ሰው በዚህ ልክ ሊቀየር የሚችለው ልብ ውስጥ ሌላ ሰው ሲገባ ብቻ ነው። እኔ ደግሞ በህይወት እያለሁ አንተ የሌላ ሰው ሆነ ማየት አልችልም። ለአንተም ቢሆን ከመንገድ ላይ ዞር ብልልህ ይሻላል። ግን ይህንን መቼም እንዳትረሳ። እየኖርኩ ብቻ ሳይሆን እየሞትኩም አፈቅርሃለሁ። ራሴ ላይ የወሰንኩት እርምጃ እንዳትጸጸት። እውነተኛ አፍቃሪህ ሊዲያ። በቃ እኔ በቃኛል። ከዚህ በላይ አልችልም።
ሊዱ ምን እያደረግሽ ነው?
እንዳትጠጋኝ፣ ለመጠጋት አትሞክር። አይነህ እያየ ነው ደም ስሬን በጣጥሼ የምጥለው።
እባክሽ ሊዱ የህፃን ስራ አትስሪ፣ ተረጋጊ።
እንዳትጠጋኝ። ህፃን ነኝ ደግሞ። ህፃን ናት ብለህ ነው አይደለ እንደዚህ የምታደርገኝ? ታያታለህ። አይነህ እያየ ራሴን አጥፍቼ እድሜ ልክን እየተጸጸትክ እንድትኖር ነው ማደርግ። ነግሬሃለሁ፣ እንዳትጠጋኝ።
ሊዱ እባክሽ ተረጋጊና ማውራት ያለብንን ነገር እናወራለን። አሁን ምላጩን ጣዩ።
ለምን የኔ ሞት አሳስበ ነው ወይስ እንዳትጠርጥር? ተወኝ። ሲጀመር ማናደኛ ለና ነው። በቃ ተወኝ፣ ልሞትበት። ተወኝ።
እንዴ ሊዱ፣ ምንድን ነው የተፈጠረው? አንተ ምንድን ነው ያረካት? የምን ደም ነው?
እኔ ምንም አላደረግኳትም። እራሷን ልታጠፋ ነበር።
ምን? እንዴ ሳሚ፣ ለምን መጣክ? ሊዲያ ብትጠረጥርስ?
ሊዲያ ተኝታለች። በዛ ላይ በዚህ ሰዓት እኔ ወደ kitchen መምጣት እሷን አያሳስባትም።
እኔ ግን በጣም ነው የደነገጥኩትኝ። ሊዲያ ምን ሆና ነው እንዲህ አይነቱ ሴጣን ሀሳብ ያሰበችው?
ተይ ማይ፣ የእኔ ጥፋት ነው። በእኔ ምክንያት ነው እንደዚህ አይነት ውሳኔ ላይ ደረሰችው። ሰሞኑን ፊት ነስቻት ነበር። ፊት ብሰጣት ደግሞ ነገሮች ልክ አይሆኑም። ችግሩ ሊዲያ ከኔ የባሰች እልኸኛ ናት።
እንደሱ አይደለም ሳሚ፣ ራስን አትውቀስ። ሊዱ ራሷን ልታጠፋ የሞከረችው በዮአዳን ምክንያት ነው።
በዮአዳን? እንዴት ነው ደግሞ ዮአዳን ለሊዲያ ራስ ማጥፋት ምክንያት የሆነችው?
ውይ ለካ ማታ አንተ አልነበርክም። እዚህ ቤት እንደተለመደው ትንሽ የጦርነት ተፈጥሮ ነበር።
የምን ጦርነት? በእርግጥ ስገባ ግሩሜ ልክ አልነበረም። ግን ምን ተፈጥሮ ነው?
ዮአዳን ምንም ልክ አይደለችም። ምን እንደሆነ ሳይታወቅ ያለምንም ምክንያት ብድግ ብላ ሊዲያን አነቀቻት።
ያለምንም ምክንያት እንዴት እንደዚህ ታደርጋለች?
እኔን እኮ ልታናግረኝ ፈቃደኛ አይደለችም።
ነገሮች ስለተደራረቡባት ይሆናል ቁጡ የሆነችው። አሁን ሂሩት የተፈጠረውን ነገር ስትሰማ ዮአዳን ላይ ሌላ ተንኮል ልታስብባት ትችላለች። ስለዚህ እኛ ልንጠብቃት ይገባል።
ልክ ነህ። ዮአዳን ችግር ውስጥ ናት፣ ግን እኛ ከሁሉም ልንጠብቃት አንችልም። ፈጣሪ ጠብቃት እንጂ።
ለማንኛውም ትንሽ ተጨናንቄያለሁ። ወጥቼ አየር ልቀበል።
በቃ ሂድ። እኔም ለሊዱ ሻዩን ላፍላላት።
ጓደኛሽ ይህንን ነው ባለ አራት ኮከብ ሆቴል ነው ያለው?
ምን ነው አይመስልም?
አረ ይመስላል።
ብዙ ጊዜ ከጓደኛዬ ጋር እንመጣለን። እንደውም ይዤ እሄዳለሁ ስል ግዛቴ ምናምን እያለ ሲያካብድብኝ ነበር።
ኦ ጓደኛሽ ከመንግስት ጋር ንክኪ ያለው ማለት ነው።
አስመሰለበታ። እኔ ምልህ የጓደኛ ነገር እንዴት ሆነ?
ምንም ማወቅ አልቻልኩም ባክሽ። በጣም ጨንቆኛል። የእናቱን አይን ማየት ራሱ በጣም ነው የከበደ። አቤል ሰው የሚለውን አይሰማም። ሁሌ ራሱን ችግር ውስጥ እንደከተተ ነው።
ምን ያደርጉ ብለህ ነው? የእናት አንጀት አይደል? አይኑን ሲያዩ መረጋጋት አይችሉም። ብቻ ይገኛል።
እኔ ግን ፈርቻለሁ። በሰላም አይመስለኝም። ምን ነው?
ምንም ማየት አልችልም።
አረ መብትሽ ነው። እኔ እኮ ሀሳብ የገባሽ መስሎኝ ነው።
ስላንተ እያሰብኩ እኮ ነው። ከልጅነት ጀምሮ ለሰው ሀሳቢነት ያስገርመኛል። ታስታውሳለህ? ከመጥፋት ከአንድ ወር ምናምን አካባቢ በፊት ከ class ስንወጣ ጫማዬ ተበጥሶ አዝሎ የወሰድከኝ። በቀላል እኮ ጫማዬ መጠገን ትችል ነበር። አንተ ግን
እንዴ ቤዚዬ፣ ምን ነካሽ? አንቺን የምንከባከብበት አጋጣሚ አግኝቼ እንዴት ነው ማሳለፍ? በዛ ሰዓት ጫማ መጠገን አይደለም መግዛት እንኳን ብችል ማዘሉን ነበር የምመርጠው።
ቅዱሴ፣ ልደብቅ አልፈልግም። በጣም ደስ የሚል ስሜት እየተሰማኝ ነው። ልክ እንደ ልጅነታችን በነጻነት ካንተ ጋር ጊዜ ማሳለፍ ፈልጋለሁ። ዓይንህን እያየው ከእቅፍ ሳርቅ፣ እባክህ ቅዱሴ ድጋሜ ጥለኸኝ እንዳትሄድ።
ቃል እገባልሻለሁ። ይህን እድል ዳግም አግኝቼ እንኳን ልርቅሽ ከዓይኔ እንድትርቂ እንኳን አልፈልግም። አንቺን በማግኘቴ ምን ያህል ደስተኛ እንደሆንኩ አልገባሽም።
እስኪ አንጎራጉርልኝ።
አይ ቤዚ፣ ድምጽ እኮ አብሮ በመዋል አይተላለፍም። ገና ለገና ጓደኛው ድምፁ ያምራል ብለሽ ነዋ።
በእናትህ ደስ እንዲለኝ።
አረ ቤዚ፣ ባይሆን በሌላ ነገር ይቀየርልኝ።
እንደዛ ከሆነ እሺ፣ ልክ በልጅነታችን እንደምታዝለኝ ታዝለኛለህ።
እንጂ አረ ቤዚ፣ አሁን በዚህ እድሜያችን እኔና አንቺ ተዛዝለን ስንሄድ ሰው ምን ይለናል? ባይሆን ቅጣቱ በሌላ ይቀየርልኝ።
እምቢ፣ ለሁለተኛ ጊዜም አልቀይርም።
እሺ በቃ ካልሽ ላይ
ቀና በል፣ ቀና በል።
ሊዱ ሊዱ፣ ምን ሆነሻል?
ምንም፣ ትንሽ ራሴን አሞኝ ነው።
ያቺ አዳን ያደረገችሽ ነገር አለ?
ኧረ ምንም አላደረገችኝም። ምንድን ነው?
ማሌት ማሌት!
አቤት። ውይ መተሻል እትዬ።
ሊዲያ ምን ሆና ነው?
ሊዱ
ንገሪኝ እንጂ።
ሊዱዬ በጣም ይቅርታ፣ ይህንን ለእናትሽ ማሳወቅ አለብኝ። እሺ ለዛ ነው። ሊዱ ራሷን ልታጠፋ ሞክራ ነበር።
ምን? የሰማሁት እውነት ነው? ምን ያዘጋሻል? ንገሪኝ እንጂ።
ምን ላድርግ እማዬ ታዲያ? እንዴ የዋዳንን ይቅርታ ጠየኳት፣ እንደ እህት ልቀርባት ሞከርኩ፣ ግን እሷ እንደምታየው ነው ልትገለኝ ሞከረች። ስሜታዊ ሆኜ የወሰንኩት ውሳኔ ነው እናቴ፣ ይቅርታ።
እኔ በሌለሁበት ባዶ ቤት ልጄን ገላችኋት ነበር አይደለ?
ድስት ጥጃለሁ። በቃ እንዳያርብኝ እኔ ልሂድ።
አንቺ እብድ፣ እኔንም አሳምነሽኝ ነበር እኮ።
እማዬ እያስመሰልኩ አይደለም፣ የሰማሽ እውነት ነው።
ምን እያልሽኝ ነው? በአዳን ምክንያት ራስሽን ልታጠፊ ነበር?
በዋዳን ምክንያት አይደለም፣ በሳሚ ነው።
ምን?
እማ እኔ አልቻልኩም። እኔ ሳሚን አጥቼ መኖር አልችልም። በቃ አፈቅረዋለሁ። ደግሞ አሁንም ቢሆን ያሰብኩትን ነገር ከማድረግ ወደ ኋላ አይደለም።
እሺ በቃ ተረጋጊ። አሁን ረፍት አድርጊ። ሌላ ጊዜ እናወራበታለን። ይሄ ልጅ ልጄን ምን እያደረገብኝ ነው? አይን እያየ ሊያሳብዳት ነው። እንዴ ሂሩት ንቂ፣ መፍጠን አለብሽ።
ፈጣሪዬ፣ ይሄ ነገር ትንሽ ተጋነነ መሰለኝ። ይቅር በለኝ እናቴ፣ አማራጭ የለኝም።
ይገባኛል እኮ እረዳሻለሁ። ግን እኔም እየተቸገርኩ እኮ ነው ያለሁት። እንዴ የማስቀምጠው እኮ የሰው ኩላሊት እንጂ ጎመን አይደለም። ይኸውልሽ ረዘም ላለ ጊዜ ለማስቀመጥ የግድ ተጨማሪ ማቀዝቀዣዎች ያስፈልጉኛል። እሱማ አሁን ላይ ዋጋው ጥሩ ሆኗል። ደግሞ ለዚህ ህዝብ ኩላሊት በአልኮልና በሲጋራ ከሚያበላሸው እኛ ለቁም ነገር ብናውልለት አይሻልም? እነሱም ቢሆን በላይኛው ዓለም ተንከባክባችሁ ስለጠበቃችሁልንና ስላቆያችሁልን ምስጋና ይገባችኋል ነው የሚሉን። ቆይ አንዴ ስልክ የጠራ። ምን ቀረ?
አንድ ቆንጆ ሀሳብ መጥቶልኝ ነው ቦስ።
ምንድን ነው እሱ?
ልጁ ማለቴ አቤል።
የእሱን ፋይል ዘጋ ነው እኮ ወይስ አላደረጋችሁትም?
አረ በሚገባ አድርገነዋል እመቤቴ።
እና ስለ ትንሳኤ ልጠይቀኝ ነው?
Wow ኮስታራ ብቻ ሳትሆኝ ተጫዋችም ነሽ።
ይሄ መስመር ማለፍ ዋጋ ያስከፍላል። እሺ ቀጥታ ወደ ጉዳይ ግባ።
ልጁ ለካ ከሞተ በኋላ ሬሳ ነው የሚባለው። ከመጣላችን በፊት ለመለዋወጫ ብንጠቀመውስ?
በጣም ጥሩ ሀሳብ ነው። በአንድ ድንጋይ ሁለት ወፍ። ለእኛም ጥሩ ትርፍ ነው።